ቤተ ክርስቲያን ማን ናት? አሁን በዚህ ክፍል ውስጥ ሶስት መሰረታዊ ነገር አንስተናል። እዛ ላይ አልሄድም፣ ግን ጥቂት revise አድርጌ ዛሬ ወደማነሳው ወደ አራተኛው ክፍል ለመሄድ ነው። ምንድን ነው የሚለው ጳውሎስ? ቤተ ክርስቲያን የሕያው እግዚአብሔር ቤተ ክርስቲያን ነች። አንደኛው የሚነግረው ይሄ ነው። ቤተ ክርስቲያን የጳውሎስ አይደለችም፣ የጢሞቴዎስ አይደለችም። ደግሞ ወደ እኛ ስንመጣ የፓስተር ጌቱ፣ የሙሉ ጊዜ አገልጋዮች፣ የሽማግሌዎች፣ የእናንተ አገልጋዮች፣ የምእመን አይደለችም። ቤተ ክርስቲያን የሕያው እግዚአብሔር ቤተ ክርስቲያን ነች። አሜን። ስለዚህ ስናገለግል ይሄንን ሕያው እግዚአብሔርን ነው ማገለግለው ብሎ ማወቅና ማሰላሰል እጅግ አስፈላጊ ነው ለአንድ አገልጋይ። ሁለተኛው ያየነው ቤተ ክርስቲያን የእግዚአብሔር ማደሪያ ቤት ናት። ማደሪያ የሚለው ቃል ownership፣ ባለቤትነትን ነው የሚያሳየው። Ownership ኡ፣ ባለቤትነቱ የቤተ ክርስቲያን የጌታ ነው። ማደሪያውን ያያል፣ ይቆጣጠራል፣ ይመለከታል፣ ይመለከታል። ሶስተኛው ያየነው ቤቱም የእውነት አምድና መሰረት ነው። ይህ ቤተ ክርስቲያን ሶስተኛው የእውነት አምድና መሰረት ነው። ይሄ የእውነት አምድ ራሱ ኢየሱስ ነው። እኔ እውነት፣ መንገድ፣ ሕይወት ነኝ አለ። ስለዚህ ቤተ ክርስቲያንን በእርሱ ላይ ነው የመሰረተው። በዚች አለት ላይ ቤተ ክርስቲያኔን እሰራለሁ፣ ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይገባውም። እርሱም ኢየሱስ ክርስቶስ ነው። ይሄ መሰረት የእውነት መሰረት ነው። ይሄ መሰረት የጽድቅ መሰረት ነው። ስለዚህ የኔና የእናንተ አገልግሎት በእውነት የሚሆን አገልግሎት መሆን አለበት። ንግግራችን እውነት፣ አገልግሎታችን እውነት፣ ስራችን እውነት፣ የእውነት አምድና መሰረት ነው። ውሸትን በ church ውስጥ አንለማመድ። ንግግራችን እውነት ይሁን፣ አገልግሎታችን እውነት ይሁን፣ ስራችን እውነት ይሁን። ለምን? ቤቱ የእውነት አምድና መሰረት ነው። አራተኛው ቤተ ክርስቲያን የሚለው ቃል በአዲስ ኪዳን፣ የአዲስ ኪዳን መጽሐፍ በግሪክ ቋንቋ ነው ተጽፏል የሚባለው እና ቤተ ክርስቲያን የሚለው ቃል የግሪክ ቃሉ ኤክሌሽያ የሚል ቃል ነው የሚጠቀምበት። የግሪክ ቃል ኤክሌሽያ የሚል ቃል ነው በግሪክ የሚጠቀምበት። ይሄ ኤክሌሽያ የሚለው የግሪክ ቃል በዚያ ዘመንና በዚያ ጊዜ የሚያመለክተው ለአንድ ትልቅ ጉባኤ ተጠርተው የወጡ ሰዎችን ነው የሚያመለክተው። Definition ኑን እጽፍላችኋለሁ፣ background ኡን ልስጣችሁ ብዬ ነው። በብሉይ ኪዳን ዘመን የእስራኤልን ጉባኤ ለመግለጥ ተጠቅመውበታል። ይህንን ለአንድ ትልቅ ጉባኤ፣ ለአንድ ትልቅ ስራ ከእስራኤል ሕዝብ መካከል ተጠርተው የወጡ ሰዎችን ኤክሌሽያ ይሏቸዋል በዕብራይስጥ ቋንቋ። አዲስ ኪዳን ደግሞ የግሪክ ቃል በመጻፉ ለአንድ ነፃ የወጣ ሰው፣ በባርነት ያልተያዘ ነፃ የወጣ ሰው ለአንድ ጉባኤ ሲጠሩት ኤክሌሽያ የሚለውን ቃል ይጠቀሙበታል። ይህንን የነፃ ዜጎችን ጉባኤ ያመለክታል። የነፃ ዜጎችን ጉባኤ ኤክሌሽያ ብለው ይጠሩታል። ስለዚህ ኤክሌሽያ የሚለው፣ ቤተ ክርስቲያን የሚለው ቃል ተጠርተው የወጡ ማለት ነው። ስለዚህ ቤተ ክርስቲያን ከዓለም ተጠርተው የወጡና የክርስቶስ ኢየሱስ ምስክሮች ለመሆን ለተመረጡ የእግዚአብሔር ማህበር ናት። ሐዋርያው ጳውሎስ ለቆሮንቶስ ሰዎች ሲጽፍላቸው ወደ ሰባት ስምንት ቦታ በቆሮንቶስ መጽሐፍ ላይ የእግዚአብሔር ማህበር ይላል። ሁለቱንም መልእክቶች ሲጽፍላቸው ለእግዚአብሔር ቤተ ክርስቲያን ማህበር ይላል፣ ስለ ቅዱስ ቁርባን ሲጽፍ። ስለዚህ የእግዚአብሔርን ቤተ ክርስቲያን እንደ ማህበር ያደርጋታል። ስለዚህ አዲስ ኪዳናችን ቤተ ክርስቲያንን ከዓለም ተጠርተው የወጡ እና የኢየሱስ ክርስቶስ ምስክሮች ለመሆን ለተመረጡ የእግዚአብሔር ማህበር ናት። የእግዚአብሔር ማህበር ናት። ሐዋርያው ጴጥሮስ በሁለተኛው ጴጥሮስ ምዕራፍ 1 ከቁጥር 2 እስከ 4 ስታነቡ አምስት identification ይሰጣቸዋል። ለነዚህ ተጠርተው ለወጡ ሰዎች፣ ከዓለም ተጠርተው ለወጡ ሰዎች አምስት identification ይሰጣቸዋል። አንደኛው ምንድን ነው የሚለው? የመለኮቱ ኃይል በገዛ ክብሩና በጎነቱ የጠራንን በማወቅ አንዱ። ሁለተኛ ጴጥሮስ ምዕራፍ 2 ከ1 እስከ 4 አምስት መለያዎች ይሰጣል በክርስቶስ ለተጠሩ ሰዎች። የመለኮቱ ኃይል ነው የጠራን፣ የመለኮቱ ኃይል ነው ያዳነን። በዚህ የመለኮት ኃይል ካልዳንን፣ በዚህ የመለኮት ኃይል ካልተጠራን ደህንነታችን አጠራጣሪ ነው የሚሆነው። ወደ ኢየሱስ ስንመጣ ኢየሱስ ሲጠራን በመለኮት ኃይል ነው። አመፀኛ፣ ሌባ፣ ወንበዴ፣ አጭበርባሪ ሊድን አይችልም የሚባል ሰው የመለኮቱ ኃይል ሲነካው ኢየሱስ ጌታ ነው ይላል። ስለዚህ ተጠርተን የወጣነው በመለኮቱ ኃይል ተጠርተን ነው። በመለኮት ኃይል ነው የዳንነው፣ ደህንነትን ያገኘነው። ሁለተኛው ጴጥሮስ ምን ይለናል? ለሕይወትና እግዚአብሔርን ለመምሰል የሆነውን ነገር ሁሉ ስለሰጠን። ይሄ ጥሪ ምንድን ነው የሚሰጠን? ሕይወትና እግዚአብሔርን መምሰል። የመለኮቱ ኃይል ሕይወታችንን ይነካል። ከዛ ይሄ መለኮቱ ኃይል ምን ይሰጣል? ሕይወት ይሰጠናል። ከዚያስ እግዚአብሔርን የመምሰል ጸጋ ይሰጠናል። ከተጠራን በኋላ፣ ከዳን በኋላ የዘላለም ሕይወት እናገኛለን። የዘላለም ሕይወት ብቻ ሳይሆን ደግሞ እግዚአብሔርን የመምሰል ጸጋ ይሰጠናል። ይሄ የመለኮት ኃይል ይለውጠናል። አሮጌውን ባህሪ፣ አሮጌውን አስተሳሰብ፣ አሮጌውን ሕይወት፣ አዳማዊውን ሕይወት ይለውጠንና እግዚአብሔርን የመምሰል አስተሳሰብና ባህሪ በሕይወታችን ውስጥ ይቀርጻል። እነዚህ ተጠርተው የወጡ ሰዎች ይሄ ባህሪ አላቸው። ሶስተኛው ባህሪያቸው ምንድን ነው ይላል ጴጥሮስ? ስለ ክፉ ምኞት በዓለም ካለው ጥፋት አምልጠው፣ በዓለም ካለው ክፉ ምኞት ያመለጡ ናቸው የክርስቶስ ኢየሱስ ቤተ ክርስቲያን የሚሆኑት። አንዳንድ ሰዎች church ም ውስጥ ሆነው በዓለም የሚያደርጉትን ድርጊት ያደርጋሉ። እነዚህ ያልተለወጡ ናቸው። ክርስቶስ ኢየሱስ ሲጠራን የመለኮቱ ኃይል ሕይወታችንን ሲነካ፣ ልክ ጳውሎስን እንደነካው፣ ያ አሳዳጅ ገዳይ የነበረ ሰው መሬት ላይ ወድቆ የምታሳድደኝ እኔ ኢየሱስ ነኝ ሲለው ምን አደርግ ዘንድ ትወዳለህ አለው። ሕይወቱ ተቀየረ። ሕይወቱ ተቀየረ። ጳውሎስ ብቻ አይደለም፣ አንቺም አንተም እኔም እንደዚህ መቀየር አለብን። እና ምን ያደርገናል? ሲጠራን ሕይወት ይሰጠናል። በኋላ እናነበዋለን። የዘላለም ሕይወት ይሰጠናል። ይሄ የዘላለም ሕይወት ብቻ ሳይሆን እግዚአብሔርን የመምሰል ባህሪ develop እናደርጋለን በውስጥ ሰውነታችን። ውስጣዊ ሰውነታችን ይቀየራል። ክርስቶስ በልባችን ውስጥ ሲገባ አሮጌው አስተሳሰብ፣ አሮጌው ልምምድ ከሕይወታችን ይቀየራል። ሌቦች የነበርን ቅዱሳን እንሆናለን። አጭበርባሪዎች የነበርን የጽድቅ ሰዎች እንሆናለን። እንቀየራለን። እና ከክፉ በዓለም ካለው ጥፋት፣ ዓለም ውስጥ ካለው ክፋት፣ ዓለም ውስጥ ካለው ጥፋት ሕይወትህ ይለያል። ሕይወትህ ይለያል። እግዚአብሔር ሲጠራህ እንደዚህ ነው ሕይወትህ። ሕይወትህ እንደዚህ ነው። እያገለገልን ነው፣ ግን ሕይወታችን ከጥፋት ከርኩሰት የተለየ ነው። አራተኛው ምንድን ነው የሚለው በዚህ ክፍል ላይ? አራተኛው የሚለው ምንድን ነው? ከመለኮት ባህሪ ተካፋይ በተስፋው ቃል የሆንን ይላል። የመለኮትን ባህሪ ተካፋይ ያደርገናል። ተጠርተን ከዓለም የወጣን የዳን እኛ ከመለኮት ባህሪ ተካፋይ እንሆናለን። ፍቅር፣ ሰላም፣ ደስታ፣ ትዕግስት፣ እምነት፣ ቸርነት፣ በጎነት፣ የመንፈስ ቅዱስ ፍሬን develop እናደርጋለን። በአስተሳሰባችን፣ በአእምሯችን፣ በልባችን እንለወጣለን፣ እንቀየራለን። መለኮታዊ ባህሪ እንይዛለን። ትህትናን በውስጣችን እናሳድጋለን። ጽድቅን እንለማመዳለን። ኃጢአትን ከሕይወታችን እንቆርጣለን። ባህሪያችን ይቀየራል። አስተሳሰባችን ይቀየራል። ለምን? የመለኮት ኃይል ነው የጠራን። አሜን። የመለኮት ኃይል ነው የጠራን። ተጠርተው የወጡ፣ ተጠርተው የወጡ፣ ከዚያስ የክርስቶስ ኢየሱስ ምስክሮች ለመሆን የተመረጡ። አያችሁ፣ እኛ ተጠርተን ከወጣን በኋላ activity ያችን፣ ህይወታችን የኢየሱስ ምስክሮች መሆን ነው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ዓለም ዳርቻ ድረስ ምስክሮች ትሆናላችሁ። እውነተኛ ለውጥ ያገኙ ሰዎች አንዱ በህይወታቸው የሚከሰተው ምስክሮች ናቸው። ኢየሱስን ይመሰክራሉ፣ ሞቱን ይመሰክራሉ፣ ትንሣኤውን ይመሰክራሉ፣ ኃይሉን ይመሰክራሉ። ተደብረው church አይቀመጡም፣ ይለወጣሉ። የተለወጡ ናቸው። ይመሰክራሉ፣ ያገለግላሉ። በመዝሙር ያገለግላሉ፣ በጸሎት ያገለግላሉ። የመለኮትን ባህሪ በህይወታቸው exercise ያደርጋሉ። አምስተኛውና የመጨረሻው ጴጥሮስ እዚህ ጋር የሚለው ምን ይላል? የተከበረና እጅግ ታላቅ የሆነ ተስፋ ሰጠን። ይህ ተስፋችን ማን ነው? ኢየሱስ ክርስቶስ በክብር ይመጣል። አሜን። አሁን እኮ ክርስቲያን እንዴት እንደሚኖር እኮ በጣም አስገራሚ ነው፣ አስቂኝ ነው፣ አገልጋይን ጨምሮ። ክርስቶስ ኢየሱስ ይመጣል ብሎ የሚያስብ ክርስቲያንና አገልጋይ አለ አሁን በዚህ ዘመን አለ? ለመሆኑ አስባችሁ ታውቃላችሁ? በአውሮፓና በአሜሪካ ህዝቡ development ውስጥ እንዲገባ ሌላ መንግስት ማሳየት የለብንም ተብሎ ዓለም በሙሉ ስለ ኢየሱስ መምጣት ማንም አይናገርም። እዚህ ይሄ church ሲመሰረት የዚህ church conference ዋናው ትምህርቱ ኢየሱስ ክርስቶስ ይመጣል። እስቲ ጮክ በሉና ኢየሱስ ክርስቶስ ይመጣል በሉ። የመጨረሻ እንናገር እስቲ። ሃሌሉያ፣ ሃሌሉያ፣ አሜን። አገልጋዮች፣ ኢየሱስ ክርስቶስ እንደሚመጣ ሕያው ተስፋ ውስጣችን አለ። ይህን ሕያው ተስፋ እያሰላሰልን እናገልግል፣ እናገልግል። አያችሁ፣ የተጠራ ነው በእነዚህ አምስት content ነው። ተጠርተው የወጡ፣ ከዓለም ክፋት፣ ከዓለም እርኩሰት ተጠርተው የወጡ። በምን ተጠሩ? በመለኮት ኃይል፣ በመለኮት ኃይል ተጠርተው ወጡ። ከዚያ ምን ሆነ? ሕይወት እና እግዚአብሔርን መምሰል ተሰጣቸው። ከዚያስ ምን ሆነ? ከመለኮት ባህሪ ተካፋይ አደረጋቸው። ከዓለም ክፋት አስመለጣቸው እና የከበረ ታላቅ ተስፋ። ሃሌሉያ፣ ሃሌሉያ። ዛሬ ከብዙዎቻችን ህይወት የኢየሱስ ዳግም ምጽአት ጠፍቷል፣ ጠፍቷል። ዛሬ ሌላ ነገር ነው የምናስበው፣ የምንመኘው። በዚህ I don't know መጋቢት ይሁን ግንቦት ሆለታ የሚባል ከተማ ሄጄ ነበር እና የገነት church እዛ አለ እና እዛ ከካርል ራምስትራንድ ጋር የነበሩ ሁለት ሰዎች፣ በተለይ አንዱ የካርል ራምስትራንድ አስተርጓሚ ነውና በታሪክ ዝናውን ሰማለሁ። እነዚህን ሁለት ሰዎች ባለኝ የኮንፈረንስ ትርፍ ጊዜ ወደ 5 ኪሎ ሜትር ከሆለታ ርቀው ነው ያሉት፣ ሄጄ ያገኘኋቸው እና የካርል ራምስትራንድን ፎቶግራፍ አሳዩኝ እና አንደኛው ካርል ራምስራንድ በዚያ ጊዜ ለነበሩት አገልጋዮች ያስተማረውን ትምህርት እንትን document ኡን paper ኡን ሰጠኝ። እና ትምህርቱ ምንድን ነው? ኢየሱስ ክርስቶስ ይመጣል። ብዙዎቻችሁ ለምሳሌ ኢትዮጵያ ውስጥ ዶክተር ንጉሴ ተፈራ የሚባል ስም ሳትሰሙ አትቀሩም። ሰምታችኋል። ትልልቅ ሰዎች በሚዲያ የታወቀ ጋዜጠኛ ነው በኢትዮጵያ እና አንጋፋው የሙሉ ወንጌል ሽማግሌ ነው። እና ምን አለኝ አንድ ቀን፣ ኢየሱስ ክርስቶስ ይመጣል የሚለውን ወንጌል የሰማሁት አዋሳ መጥቼ ነው። ከዛ በፊት ኢየሱስ ክርስቶስ እንደሚመጣ ምንም እውቀት የለንም አለ። ተስፋ ወርቅነህ አልፋና ኦሜጋ የሚለውን የራእይ መጽሐፍ የጻፈው ከካርል ራምስራንድ እግር ስር ተቀምጦ፣ እኔ የካርል ራምስራንድ ደቀ መዝሙር ነኝ፣ እሱ ነው ይሄን የከተተብኝ። እና ከዛ በኋላ ግን ውስጤ ተቀጣጠለና ይሄን መጽሐፍ ለማጥናት ለማንበብ ታገልኩ አለ። እና ካርል ራምስራንድ ራእይን ያስተምር ነበር፣ ዳንኤልን ያስተምር ነበር። አሁን ተስፋ ወርቅነህ የዳንኤልን መጽሐፍ ልክ እንደ ራእይ መጽሐፍ እንትን ብሎታል፣ disperse አድርጎታል፣ ጽፎ በትኖታል። I don't know፣ እዚህ እኛ ጋር አልደረሰም። ያ በልጅነታቸው ኢየሱስ ይመጣል ብለው የተማሩት ትምህርት ውስጣቸው ነበረ። በቀደም ባለቤቱን ያያችሁት ፓስተር ዶክተር አሰፋ አለሙ ከካርል ራምስራንድ እግር ስር ተቀምጠን ጌታ ኢየሱስ እንደሚመጣ ስንማር ብሎ መጽሐፉ ላይ፣ አልፋና ኦሜጋ መጽሐፉ ላይ ጽፎታል። የተሰጡ ነበሩ። Completely የተሰጡ ነበረ። የተሰጡ ስለነበር እግዚአብሔር ኢትዮጵያን፣ ዓለምን እንዲገለባብጡ ተጠቀመባቸው። ክብሩን ገለጠባቸው። እኔና እናንተ ክብሩ ሊገለጥብን የሚችለው የእግዚአብሔርን ቃል ሰምተን አሰላስለን በውስጣችን ይዘን አኝከነው ስንተገብረው፣ ኢየሱስ እንደሚመጣ ስናምን። ስለዚህ ቤተ ክርስቲያን ከዓለም ተጠርተው የወጡና የክርስቶስ ኢየሱስ ምስክሮች ለመሆን የተመረጡ የእግዚአብሔር ማህበር ናት። ይቺ ማህበር እኔና እናንተ ነን። እኔና እናንተ ነን። እኔና እናንተ ነን። ጴጥሮስ፣ ሁላችሁም የምታውቁት አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን፣ መጠራት የሚለውን ቃል ነው የፈለግኩት። የጠራችሁን፣ ተጠርተን የወጣ ነው። ጴጥሮስ 2:9። እና ምን አደረገን ነው የሚለው? የተመረጠ ትውልድ አደረገን፣ የንጉሥ ካህናት አደረገን፣ ቅዱስ ሕዝብ አደረገን፣ ለርስቱ የተለየ ወገን አደረገን። ሃሌሉያ! የተለየ ወገን ነን። እስቲ ንገረው በጎን ያለውን ሰው፣ የተለየ ወገን ነህ፣ ቅዱስ ሕዝብ ነህ፣ ለርስቱ የተለየ ነህ፣ የንጉሥ ካህን ነህ። ትልቅ ክብርና ትልቅ ማዕረግ ነው ያለ። ሃሌሉያ ሃሌሉያ! ይህንን ክብር ይህንን ማዕረግ እያሰብን እናገልግል። ቆላስያስ ምዕራፍ 1 ቁጥር 13 እና 14 ጳውሎስ ምን ይላል? እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ መንግስት አፈለሰን። አሜን። አዳነን። ከምን አዳነን? ከጨለማው ስልጣን። አሜን። ከኃጢአት ስልጣን፣ ከዓለም እርኩሰት አዳነን። ቤዛነቱንም እርሱንም የኃጢአት ስርየት። ዳዊት የሚሰጠው ምስጋና ነፍሴ ሆይ እግዚአብሔርን ባርኪው ምስጋናውንም አትርሺ ብሎ፣ ምንድን ነው ምስጋናው ብለን ስናይ አንዱ ኃጢአትሽን ሁሉ ይቅር የሚል። በዓለም ላይ ባለጸጋው ብዙ ገንዘብ ያለው አይደለም። በዓለም ላይ እጅግ የተማረ አይደለም ባለጠጋ። በጣም ጥሩ ነው። ገንዘብ በጣም ያስፈልገናል። እውቀት በጣም ያስፈልገናል። ስልጣን፣ ትልቅ ስልጣን ያለው አይደለም ባለጠጋ። በዓለም ላይ ትልቁ ባለጠጋ የኃጢአት ስርየት ያገኘ ሰው ነው። የኃጢአት ስርየት ያገኘ ሰው እጅግ ባለጠጋ ሰው ነው። የኃጢአት ስርየት ያገኘ ሰው ነፃ የወጣ ሰው ነው።
የኃጢአት ስርየት ያገኘ ሰው ከልዩ ልዩ እስራት የተፈታ ነው። ችግርን ሰርቶ ይወጣዋል። አለመማርን ተምሮ ይወጣዋል። የኃጢአት ስርየትን ግን በምንም ሊያገኝ አይችልም። የኃጢአት ስርየት የሰጠን ጌታ ክብር ለስሙ ይሆን። ሃሌሉያ! እና ከጨለማው ዓለም ተጠራን። የኢየሱስ ደም ከኃጢአት አነጻን። ሃሌሉያ! የኃጢአት ስርየት ሰጠን። ቤተ ክርስቲያን እቺ ነች። ቤተ ክርስቲያን እቺ ነች። የኃጢአት ስርየት ያገኙ፣ መለኮታዊ ኃይል የተገናኛቸው። ጳውሎስም ይህንን ነው የሚለው በሁለተኛ ጢሞቴዎስ 1 ከ9 እስከ 10፣ ያዳነን በቅዱስ አጠራር የጠራን እግዚአብሔር ነው። የጠራን፣ የጠራን። እንዴት እንደተጠራችሁ እስቲ አንድ ጊዜ አንድ ደቂቃ ወደኋላ የተጠራችሁበትን ዘመን እስቲ አስቡ። ኢየሱስ ጠርቶኝ ነው ዛሬ ያየሁት እስቲ ያላችሁ እጆቻችሁን አንሱና ክብር ስጡት፣ ክብር ስጡት። ኦ፣ የኢየሱስ ጥሪ ድንቅ ነው። ክብር ስጡት። እኔ መዳኔን ሳስብ በጣም ነው የሚገርመኝ። ልድንበት የምችልበት ቤተሰብ ውስጥ አልነበርኩም። ልድንበት የሚችልበት environment ውስጥ አልነበርኩም። እንደናንተ የወንጌላውያን አብያተ ክርስቲያናት ወላጆች አይደሉም የኔ ወላጆች። እጅግ አክራሪና ጠንካራ የሌላ እምነት ተከታዮች ናቸው። መዳኔ ይገርመኛል። እንዴት እንዳዳነኝ፣ እንዴት እንደጠራኝ፣ እንዴት እንዳዳነኝ። ልድን የማልችል ሰው ነበርኩ። ልድን የማልችል ሰው ነበርኩ። ብዙዎቻችሁ አሁን ረስታችኋል። እንዴት እንደዳናችሁ እንኳን ረስታችኋል። እንዴት የት ነበራችሁ? እስቲ ወደ ኋላ ሄዳችሁ ከኢየሱስ በፊት የት ነበራችሁ? እና አሁን የት ነው ያላችሁት? ያዳነን በቅዱስ አጠራር የጠራን። ደህንነትን እንደ ቀልድና እንደ ጨዋታ አትየው። እግዚአብሔር ዋጋ የከፈለበት ደህንነት ነው የዳንከው። አንተ መዳን የምትችል ሰው አልነበርክም። ኢየሱስ ጠራህ እና እንዴት ነው የምታከብረው? እንዴት ነው የምታገለግለው? ስንደርስበት አነሳለሁ። አገልግሎት ምንድን ነው የሚላችን ሰባት ትልልቅ አንኳር ነገሮች አሉኝ። አንዱ አገልግሎት ማለት ምን ማለት ነው? አገልግሎት ማለት ከማን ለኢየሱስ ያለንን ፍቅር መግለጫ ነው። አገልግሎት ደሞዝ መብያ አይደለም። አገልግሎት ክብር ማግኛ አይደለም። አገልግሎት ስም ማግኛ አይደለም። አገልግሎት ለኢየሱስ ያለንን ፍቅር መግለጫ ነው። ትወደዋለህ ኢየሱስን? ትወጂዋለሽ? ትወጂዋለሽ? ትወጂዋለሽ ወይ? ዝም ብሎ church መመላለስ ምን ይጠቅማል? ዝም ብሎ በቃ መመላለስ አገልግሎት እያለን ምንድነው አገልግሎት? አገልግሎት ለኢየሱስ ያለንን ፍቅር መግለጫ ነው። የዮና ልጅ ስምዖን ሆይ ትወደኛለህ አለው ኢየሱስ ጴጥሮስን። ትወደኛለህ? Really ትወደኛለህ? ትወደኛለህ? ጴጥሮስ ክዶ ስለነበር ጌታ ሆይ እንድወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ። ሶስት ጊዜ ጠቦቶቼን ጠብቅ፣ በጎቼን አሰማራ። ለምን? ፍቅር ለኔ ካለ። አሜን። አገልግሎት የሆነ activity አይደለም። የሆነ activity መዘመር የሆነ activity፣ መጸለይ የሆነ activity፣ መስበክ የሆነ activity አይደለም። Activity አይደለም። Performance አይደለም። አገልግሎት ለኢየሱስ ያለንን ፍቅር መግለጫ ነው። ለብዙዎቻችን performance ነው አገልግሎት። በቃ መተን እንዘምራለን፣ መተን በቃ perform አድርገን። No, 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 no። አታገልግል። ፍቅር ከሌለ ምንም አይጠቅምም። አታገልግል። አገልግሎት ለኢየሱስ ያለንን ፍቅር መግለጫ ነው። በለው እስቲ፣ አገልግሎት ለኢየሱስ ያለኝን ፍቅር መግለጫ ነው። በለው እስቲ፣ አገልግሎት ለኢየሱስ ያለኝን ፍቅር መግለጫ ነው። ለዚህ እኮ ነው ሐዋርያው ጳውሎስ የሚለው እብዶች ብንሆን ለእግዚአብሔር ነው። ለምንድን ነው እብድ የምንሆነው? ለእግዚአብሔር ያለንን ፍቅር እንገልጥበታለን። Hey፣ እንደ እብድ የማገለግልበት ምክንያት ለእግዚአብሔር ያለኝን ፍቅር ለመግለጥ ነው። የእግዚአብሔር ፍቅር ግድ ይለናል። የእግዚአብሔር ፍቅር ግድ ይለናል። እንደዚህ ነው። የ choir ኡ መሪ ስለሚቆጣ አታገልግል። ምንም እሱ ምን ያደርግሃል? የ choir ኡ መሪ፣ የጸሎት ቡድን መሪው ስለሚቆጣ አታገልግል። የ church መሪዎች ስለሚቆጡም ምን ጥቅም አለው? ዋጋ እኮ የለውም። ዜሮ ነው አገልግሎት፣ ዜሮ ነው ዋጋ። እግዚአብሔር አይቆጥረውም። ሰው ምን ያደርግልሃል? ሰው ምን ያደርግልሃል? ያዳነህ፣ እስቲ እጅህን አንሳና ያዳነኝ በል። በቅዱስ አጠራር የጠራኝ እግዚአብሔር ነው። ጳውሎስ ጢሞቴዎስን፣ ጢሞቴዎስ ትንሽ ፈርቷል፣ ትንሽ ፈርቷል። የ30 ዓመት ወጣት ነው። ከፍተኛ ስደት አለው እና ምን አለው? በእስረኛው በእኔ አትፈር ጢሞቴዎስ፣ መከራን ለመቀበል ትጋ አለውና ምን አለው? ያዳነን በቅዱስ አጠራር የጠራን እግዚአብሔር ነው እንጂ በእኛ ስራ አይደለም። ወንድሞችና እህቶች፣ ያዳነን፣ በቅዱስ አጠራር የጠራን፣ የወደደንን በፍቅር እናገልግል። እና ቤተ ክርስቲያን እኛ ነን፣ ተጠርተን የወጣን እኛ ነን። የኢየሱስ ምስክር ለመሆን የወጣን እኔና እናንተ ነን። እናንተ የእግዚአብሔር ቤተ መቅደስ ናችሁ ይላል ጳውሎስ አንደኛ ቆሮንቶስ 3 16 17። እናንተ የእግዚአብሔር ቤተ መቅደስ ናችሁ። እኔና እናንተ ነን መቅደሱ። እኔና እናንተ ነን መቅደሱ። እኔና እናንተ ነን ቤተ ክርስቲያን ማለት እኔና እናንተ ነን። ከዓለም ተጠርተን የወጣን የኢየሱስ ምስክሮች ለመሆን የእግዚአብሔር ማህበር የሆን እኔና እናንተ ነን። አሜን አሜን። ኦ እግዚአብሔር በሰማይ እንዴት ደስ ይለዋል። ዛሬ ይሄ ገብቶን የምናገለግል አገልጋዮች ከሆን እንዴት ደስ ይለዋል በሰማይ። እንዴት በሰማይ ታላቅ ደስታ ይሆናል። ይሄ ገብቶን፣ አየ፣ የምናገለግለው ስለምንም አይደለም፣ ስለማንም አይደለም። ቤተ ክርስቲያን የሕያው እግዚአብሔር ቤተ ክርስቲያን ነች። ቤተ ክርስቲያን የእግዚአብሔር መቅደስ ማደሪያ ናት። ቤተ ክርስቲያን የእውነት አምድና መሰረት ናት። ቤተ ክርስቲያን ከዓለም ተጠርተው የወጡ የኢየሱስ ክርስቶስ ምስክሮች ለመሆን የተመረጡ ማህበር ናት።